ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ዛሬም እንደተለመደው ለእናንተ የሚመጥኑ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እንደተለመደው ቪዲዮን እስከ መጨረሻ የተመለከታችሁ ፈታ ማለት ብቻ ነው። ከተመቻችሁም ደግሞ like አድርጉ፣ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለዚህ ቻናል አዲስ ሆናችሁ ደግሞ አሁንም subscribe እንድታደርጉ ስል እጠይቃለሁ። Let's go.
Okay, let's go.
No! God, please, no!
ማን ብለህ ብለህ ቢራ መጠጣት ጀመርክ? አረ እንደዛ አይደለም። እና እንዴት ነው? ይኸውልህ እኔ እኮ 100% ገብስ ነው ሲል ኮረፌ መስሎኝ ነው።
አይማ ሰላም ነው?
ሰላም።
እንዴት ነሽ? አንድ ጥያቄ ልጠይቅሽ።
እሺ፣ ምን ነበር?
አህያ ስንት ጥርስ አለው?
አህያ አንተ ስንት ጥርስ አለ?
ኧረ roast አሸማቀቀች እኮ ወገን።
አሁን የኔን ፀጉርና ምችተውና ግን ሰው ጋር ደውላችሁ ስልክ waiting ነው ተይዟል ካለ በቃ አንዴ ለአመል ከገባችሁ በቃ 100 ጊዜ ተተተተተተተ ረብሽ የምትፈጥሩ ሰዎች ሰው ላይ ጢንጢን እንዴ ስልኩን እናወራለን ወይስ እናንተ ጢንጢን ስልክ ውስጥ እንሰማለን? በጣም ነው የሚያስጠላው። እውነቴን ነው። 100 ጊዜ ስለገባችሁ አናነሳ አናነሳ። ለምን አትሞቱም? ጭራሽ ልደውል የነበረው ሁላ ነው የሚቀረው። እንዴት እንደሚያስጠላ እውነት ረብሽ ነው። ሰው ላይ አትፍጠሩ። ለምን ሞታችሁ አይሆንም? ሰው ላይ ተቅማጥ አትሁኑ በእናታችሁ። አንዴ በቃ።
የምር እውነት ነው። እኔ ራሱ የምር ስልችት ያለኝ ነገር ቢኖር ይሄኛው ነው። አንድ መስመር ተይዟል ካልተባለ እኮ በቃ መስመር ተይዟል ማለት ነው።
ሰው ቢጠፋ ጓደኛ ይገኛል። እድሜ ለጓደኛዬ። ይሄ ቅንቅና ማለት ምንድን ነው የሚለው?
ምንድን ነው ዱቤ ምናምን ክፈል ልትል ነው እንዴ?
ሰማይ ሎተሪውን ብር ተቀብለን ስንመጣ ማለት ይከፈላል፣ የሆንክ ቅንቅና።
ይሰጣል። በቃ
ያላችሁን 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 ወንድሞቼ ያላችሁ።
እናንተ አያሳዝንም? ወንድሜ ኪሳችን ውስጥ 5 ሳንቲም ስለሌለ ነው። እሺ ስንመለስ ካገኘነ የቀን ወጪ ነው የምንሸፍንልሽ።
ይህ ደግሞ አላበዙም እንዴ?
ወይኔ።
ምንድን ነው? አይ
ቢረሳ ቢረሳ ሰፈራችንን እናት ትረሳለች።
እና ምን?
እናማ አሁን ሄደን እንገራት ወይስ ስንመለስ ሻይ እንስጣት?
ኧረ አንተ የሌለ እኮ ነው በእናትህ። ኧረ ላሽ።
ኧረ ላሽ አሁን እንትኑ ምነካካበት እጁ ሰላም ሊለኝ ነው።
ትፍ ትፍ ይባላል።
በቃ እናቱ ቱ ብቻ አሁን ለማንኛውም በይ በቃ አሁን ምሳ ልሂድ አባቴ።
እሺ አባቴ እና አባቴ
እጄ ቁስል አለው አይቷል።
ምን ሆነ?
እንጃ ቁስል አለው።
ኧረ ይሄ ነው በእናትህ ኬፍ በለኝ አያሳስብም።
ኧረ በእናትህ ብላ።
ኧረ አነቀው። ኧረ ዋስጡት ዋስጡት።
ኧረ ይመቸው። አንቆት ራሱ ስልኩን ነው የሚይዘው። አይገርምም? ግን የስልክ ፍቅር በቃ ሁሉም ጋር ነው ማለት ነው።
ያሰላም።
ሰሞኑን እንግዲህ social media ላይ ዳናይት አገባች ምናምን የተባለ በጣም ብዙ ወሬና ብዙ ቪዲዮዎች እየተሰሩ ነበር። ሰርጉም ደግሞ የዳናይት ሳይሆን የጓደኛዋ ነው እና ሰርጉ ላይ ሚዜ ሆና ነው የተገኘችው እንጂ የራሷ ሰርግ አይደለም። እስቲ በዚህ አጋጣሚ ደግሞ ሰርጉ ምን እንደሚመስል ተከታትለን እንመለስ። እናም ምርጥ ሰርግ ነበር። በጣም ደስ ይላል።
አግቡ አግቡ ነው የሚለው። በቃ ሰርጋችሁን ሲደግስ በቃ እዚህ ለማግባት ወስኛለሁ።
እኔ በደስታ እናስተናግድ። እኛም ሴት ልጃችንን አሁን በቀደም ዕለት አደረናል። አንድ 2000 እንግዶች ነበሩን።
እንኳን ደስ አላችሁ።
Thank you so much፣ እናመሰግናለን በጣም።
የመጀመሪያውን ሰርግ የራስህን ያደረከው የልጅህን እንዳርክበት።
ይሄ ደግሞ የኩሪፍቱ ባለቤት ልጅ የሆነችው ሰርጓ ነው እና ደግሞ በጣም በትልቅ ድግስ ነው የተደገሰው። በጣም ነበር ደስ የሚለው።
Brother፣ ሁለት ሳምቡሳ አምጪ እስቲ። እ? Hello፣ አቤት። 45 ሚሊዮን አስገባሉኝ። አስገባ። እኔ ጋር ለእንደዚህ አይነት ጥቃቅን ጉዳዮች አትደውል አላልኩህም ወይ አንተ ሰውዬ? አስገባ። የ2 ቢሊዮን ብር ዕቃ እኮ ነው። ምንድን ነው የምትለኝ? አስገባና አስለቅቀው ዕቃውን። ከአሁን በኋላ ለእንደዚህ አይነት ጥቃቅን ጉዳዮች እኔ ጋር አትደውል እንዴ። እንዳልዝናና የከለከልከኝ ነው። አሁን ያለሁት እኔ ዱባይ ነው፣ ልመጣ አልችልም። 45 ሚሊዮኑን ክፈልና አስለቅቅ ዕቃውን በቃ። እንዴ አሁን ቡርጂ ከሊፋ ነው ያለሁት። በእናትህ አትረብሸኝ በቃ።
ኧረ ሳክስ፣ እኔ ሁላችንም እንሰካከሳለን፣ የዚህ ግን ይለያል ነው የምላችሁ።
ግን አንድ ገጠመኝ ነበረኝ፣ እንደው ላውራው።
ይውጣልሽ።
ብቻዬን ስቄ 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 አፍሬም ያሳለፍኩበት ነው። ሰርግ ጥሪ ስንጠራ ስንቶቻችንን ግን ካርዱን ከፍተን ቀኑ መቼ ነው የሚለውን የምናየው? በመጀመሪያ መጠየቅ የምፈልገው ለምን መሰለህ፣ ቅዳሜ ቀን ነው የሚውለው፣ እሑድ ቀን ነው የሚውለው ወይስ ቀን ነው ማታ ነው የምትለው ብቻ ነው። እኔ በግሌ ሳይ የነበረው ያ ደግሞ ምን አመጣብኝ መሰለህ? እኔና አንድ በጣም ጓደኛዬ፣ እሷም እንዲሁ እንደኛው ስራ ላይ ያለች ናት። ስሟ እንዳልጠራ ብዬ ነው፣ እንዳታፍር እኔ እንዳፈርኩት። ሰርግ ተጠራንና አብረን ቆንጆ ለብሰን ዝንጥ ብለን ቂቅ ብለን ፏ ብለን ሰርግ ቤት መድረስ።
ቂቅ ብላችሁ
ስንገባ ደግሞ ያው ቲቪ ላይ ሰው ሲያውቅህ ደስ የሚል አቀባበል ነው የሚያደርገው እና ስንገባ ቤተሰቦቹን ሰላም አልን፣ ተቀበሉን። ከዛ ካሜራማኑ እንደዚሁ ልክ እንደ ስቱዲዮ እንደ ኢቢኤስ ካሜራማን ተከትሎን ይዞን ገባ።
ሙሽሪትና ሙሽራ እነሱ ጠርተዋል እንዴ ምናምን አሉ።
ተቀብሎ ገብተው አዎ አሉ ብለው ነው መሰለኝ።
እሺ።
ካሜራውን ይዘው ተከተሉ። ፊት ለፊት ቦታ ላይ ያስቀመጡን። ቁጭ ስንል የምናውቀው ሰው አጣን። ያው ሙሽራው ነበር አጋጣሚ የምናውቀው። ስናይ እኔ አይኔ ስለማያይ መስሎኝ ነበር። ትንሽ ደከም ያለ ነው እና ስለማይታይ ከሩቁ አይኔ መስሎኝ ጓደኛዬ በደንብ ይታይሻል ግን ሙሽሮቹ አዎ እኮ የምታውቂው ፊት ነው ይሄ ነገር። አይ አይደለም፣ እሺ በቃ ብለን ካርዱ ቦርሳችን ውስጥ ስለነበር ስንከፍተው እኛ ለቀጣዩ ሳምንት የነበረው ሰርግን ቀድመን ተገኝተን የሌላ ሰው ሰርግ ላይ ነበር የነበርነው። እኔ ማለት በህይወት የገዙ ይሙት እንደዛ ቀን ያፈርኩበት ቀን ሊኖር አይችልም። ከዛ ሙሽሮቹም ግራ ገባቸው። ይሄ አይሆናል አየናቸው እንዴት እንበል ግራ ማን የጠራቸው ብለው ግራ ገብቷቸዋል። ያው ግን ስለሚያውቁን ደግሞ ፊት አልነሱም፣ ጥሩ ፊት ነው ያሳዩን። ግን በህይወቴ ሙሉ ከዛን ጊዜ በኋላ ከዚህ በኋላ ሰርግ ካርድ ሲደርሰኝ መጀመሪያ ማየው ቀኑ ቁጥሯን ነው የማየው።
ቆይ ምግብ አነሳሽ?
ምግብ ብዙ ጊዜ ስለምናፍር ከቻለን የሚያመጣልን ሰው ካለ ነው የምንጠይቀው። እሱን አድርገናል። ምግቡ ሳይመጣ እኛ ቀድመን ወጣን። እንዴ ደግሞ ቁጭ ብለን እንብላ እንደገና ሳንጠራ የሄድንበት ሰርግ ላይ።
እኔ እኮ እንዴት አድርገሽ ጨረስሽው? ያችን ዕለት ከጓደኛሽ ጋር እንዴት አሳለፋችሁ?
ውይ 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 በጣም ነው ያፈርነው በእውነት። ገዙ ይሙት እንደዚህ አሁን እንደማወራው እንዳይመስልህ። ካለፈው በኋላ እንደዚህ ቀዝቀዝ ብሎልኝ ነው እንጂ ደንግጫለሁ። ከዛስ ደስ የሚለው እኮ በቀጣዩ ሳምንት ሰርጉን አልተገኘሁም ድጋሚ ማለት በቃ በቃ ጨረስኩ። እንዴ ሜካፕ አለ፣ ጸጉር አለ፣ ልብስ አለ፣ በቃ ባከነ እኮ።
ከዛ ቀን በኋላ እንግዲህ የሰርግ ካርድ ሲሰጥ ለሁሉም ሰው
ቅዳሜና እሑድ ብቻ ማየትን ሳይሆን ቀኑ መቼ ነው ብሎ ቁጥሯን ማየት ያስፈልጋል። እንደኛ እንዳትሆኑና እኔ በዚህ በሰርግ ወቅት የገጠመኝ ገጠመኝ አንዱ ይሄ ነው። ስለዚህ እንዳትሸወዱ ለማለት ነው።
ጥሩ።
ተነሽና የጠረጴዛ ፎጣ አምጥተሽ ወልዊ።
ታናሽ እያለ ታላቅ ማዘዝ ግን ጥሩ ነው።
ታነሽ እኮ ነው የምልሽ።
ማማ የለም።
ጎንበስ ብለሽ ፈልጊው።
ጎንበስ ብለሽ ፈልጊው። እንጨት ውጠሻል።
አረ የለም።
መጥቼ ካገኘሁት ግን ጉድሽ ነው የሚፈላው።
አሁን መጣ መፈለግ ትችላለች። የለም ማማ የለም።
አታመጭም ወይ?
በእውነት የለም።
በኋላ ካገኘሁት ግን ጉድ ነው የሚፈላው። ይሄ ምንድን ነው?
ጽዳትን ስታስቢ አዲስ አበባ ልጅ ነሽ፣ አዲስ አበባ ነው የምታጸጂው።
ስታጸጂ ደግሞ ሰፈርተኛ፣ ጎረቤት፣ ጓደኛ ሊያይ ይችላል። እንዲህ አይነት ስራ የተወለድኩበት ከተማ ላይ መስራት እኮ ይከብዳል የሚል ነገር ውስጥሽ ነግሮሽ አያውቅም?
በጭራሽ የለም። በጣም proud ነው የምሆንበት። እንደውም
ትኮሪያለሽ። ደስ ይላል። አሁን ቪዲዮ ላይ እያየሁሽ ነው። የጽዳት ቱታሽን አረግሽ።
አዎ።
ኦ ከላይ ደረብ አረግሽ። ኦ የት ሰፈር ነው ብዙ ጊዜ የምታጸጂው?
የምሰራው ቱሉ ዲምቱ ነው። ዓለም ባንክ ምናምን ቦታ እየተቀየረ ነው የምመደበው። በወር በወር ይቀየራል።
የጧቱ ብርድ እንዴት?
አዎ፣ ከባድ ነው በጣም። ጠዋትም ማታም ቺፕስ ሸጥም ጠዋትም ማታም ብርድ አለ እና ይከብዳል። እሱ ግን አሁን እየለመድኩት ስለመጣው መሰለኝ።
እንግዲህ አሁን ይኸውልሽ ጫፍና ጫፍ ነው ያለው ያንቺ ላይ እሱ ይገባኝ። ምክንያቱም ጽዳቱም አለ ሜካፑም አለ።
አዎ አለ።
ይሄኛው በጣም ከቆሻሻ ጋር ያቀራርባል፣ ይሄኛው ደግሞ ቆሻሻ አይፈልግም። በሁለቱ መሀል አልተሰቃየ?
በቃ እኩል ማስኬድ ስላለብኝ እኩል እያስኬድኩት ነው።
አንበሳ ነች እንዴ!
Wow wow wow! ልጅቷ በጣም ጀግና ነች፣ ልትበረታታ ይገባታል። ሰይፉ ግን ለመጀመሪያ ጊዜ ስታለቅስ አየሁ።
Hello በቄ፣ ማን ነው በቀሉ? ይኸው እየወጣው ነው፣ መጣው። ጠብቂኝ ጠብቂኝ፣ ዘንቢሉን አቀብለኝ። ይኸው ደግሞ እንጀራውን ሳትጋግር ጠብቀኝና እንደሌላው ቀን ነክቼ አልተውህም። እሺ ነግሬሃለሁ። ውይ ቁልፉን ረሳው፣ ስጠኝ። እሺ እዚህ ጋር ነበር፣ አንስተሽዋል? ሰውዬ ቁልፉን እያልኩ ነው አንስተሻል ወይ ብለህ የምትጠይቀኝ? አይ ማለቴ እዚች ጋር ነበር ያስቀመጥኩት። ማን ነው በሩን የከፈተው? እኔ። እና የት እንዳረክ አታውቅም? ማለቴ አሁን እኮ እዚህ ጋር ነበር። ሰውዬ ምንድን ነው የምታወራው? የት እንዳረክ ቆይ፣ እሺ ቆይ፣ የት እንዳረክ አታውቅም? የት እንዳረክ እንዴ? ውይ እኔ ነኝ እንዲያነሳሁት። በቃ ተው፣ አግኝቼዋለሁ። ጋግር እንዳትረሳ።
ቤተሰብ እንግዲህ ለዛሬ ያስኳቸው ቪዲዮዎች እነዚህን ይመስሉ ነበር። ዘና ፈታ እንዳላችሁ ምንም ጥርጥር የለኝም። Like ሳታደርጉ ጀምራችሁ like አድርጉ። አሁንም ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። Subscribe ማድረጋችሁ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ድረስ ይመቻችሁ።